ጉድ guys፣ የሰማሁትን ማስረጃ ልንገራችሁ ስለ ሜሪ ማለት ነው። ሜሪ ታስራ 6 ወር ማለት ነው። ቃሊቲ ታስራ ነው አሉ የወጣችው ማለት ነው። ሰፈር ውስጥ ከሰው ጋር ተደባድባ፣ ከተከራይ ጋር ተደባድባ ማለት ነው። ይሄ ባህሪዋ ነው አሉ፣ ሰውን መደብደብ መፈንከት ምናምን ባህሪዋ ነው አሉ። እና ደግሞ ሁለት ልጆች አሏት። ከባሏ ጋር ደግሞ ተለያይታ የምትኖረው እናቷ ቤት ነው። ስለዚህ ሜሪ ማለት guys በቃ ይሄ ነው አሉ ባህሪዋ፣ ተደባዳቢ ምናምን ናት አሉና እኔ በጣም ነው የገረመኝ። አሁን ሩታንና ዳኒን ለማለያየት በገንዘብ ተገዝታ፣ ሩታንና አብርሽን ለማለያየት በገንዘብ ተገዝታ ነው የመጣችው። አሁን እኛ ምንድን ነው ማድረግ ያለብን? አብርሽ ሩታን ሄዶ እግሯ ስር ወድቆ ይቅርታ እንዲጠይቃት ነው ማድረግ ያለብን። በቃ even ብታጠፋም ባታጠፋም ሩታን ይቅርታ ይጠይቃት። በቃ ይቅርታ ይጠይቃት። ምክንያቱም ሩታ እንደዚህ እንድትወስን ያደረጋት ቡታጅራ ጥሏት ስለሄድ አይደለ? ስለዚህ በቃ ምንም አማራጭ የለም። ልጅቷን የሚፈልጋት ከሆነ ደግሞ አሉ ሰዎችን ትድራለች አሉ፣ ለሌላ ወንድ ምናምን ትድራለች አሉ ሜሪ ማለት ነው ሴቶችን። እና አሁን እኔ ይመስለኛል አሁን ሩታን ለሆነ ሰው የሆነ በቃ በቀደም እኮ ተናግራለች አምልጧት ከሰማችሁ ማለት ነው ቪዲዮ ላይ ሀብታም ለሆነ ሰው ድራት አለውኝ እንዳውም ምንም አታመጣ ምናምን ስትል ሰምታችኋታላ። ይሄ ባህሪዋ ነው አሉ ሰፈር ውስጥ ማለት ነው። እዛ ካሳንቺስ አካባቢ ነው ተወልዳ ያደገችው። አደገኛ ተደባዳቢ፣ ሁሉም ያውቃታል አሉ። እና በጣም ነው ስለሷ ብዙ ሚስጥር ነው የተነገረኝ። በጣም ብዙ ማለት ነው። 6 ወር ቃሊቲ ታስራ እንደወጣች ተደባድባ ማለት ነው፣ ከተከራይ ጋር ተደባድባ እና በቃ በጣም እንደዚህ በቃ እንደዚህ ናት አሉ ልጅቷ፣ ባህሪዋ ነው አሉ። በቃ even ማታ ራሱ አሉ በጊዜ ወደ ቤት ምናምን አትገባም አሉ። እና ምንድነው አሁን አብርሽ ከፈለገ ማለት ነው፣ እኔ ለአብርሽ ይሄን መልእክት በእናታችሁ ለአብርሽ በእናታችሁ በእናታችሁ በሁሉ ነገር ይዣችኋለሁ፣ share አድርጋችሁ አድርሱልኝ። ሩታን የሚፈልጋት ከሆነ በብልጠትና በዘዴ ወይም ደግሞ ፖሊስ ይዞ በመሄድ ሩታን ከዛ ቤት ውስጥ እንዲያወጣት ነው እንጂ ማድረግ ያለበት። አሁን ከሩታ ጋር እልህ ተጋብቶ በቃ ዝም ብሎ እንደዚህ እየሄደ እያለቀሰ እቺ ሜሪ ምን ሜሪ ናት? እቺ ዝሆኔ ዝሆኔ እየቀጠቀጠችው እየጠፈጠፈችው ምናምን መመለስ የለበትም። ቁርጥ ያለ ውሳኔ መወሰን አለበት። ውሳኔው ምንድነው መሆን ያለበት? በቃ ሩታን በፖሊስ ሄዶ ከዛ ቤት ማስወጣት ነው ያለበት። በኋላ እሱ እኛ አሁን አውቀን ሰሞኑ እያለን ነበረ ሩታ ልትመለስ ትችላለች ምናምን ብለን ነበር ያሰብነው፣ ግን አይደለም። ልጅቷ በጣም አደገኛ ናት አሉ፣ በጣም አደገኛ። እና ዳኒ ብር ከፍሏታል አሉ ለዚህ ጉዳይ ማለት ነው። ይህን ጉዳይ ለማስፈጸም ብር ከፍሏታል። ገባችሁ? በብር ነው ይህ ሁሉ ነገር ማለት ነው። እኛ ብር ከፈለገች እኮ አዋተን እንሰጣታለን። ምን ችግር አለው? እና ይሄ ነገር guys ለአብርሽ አድርሱልኝ። ልጅቷን ወደ ሆነ ቦታ ልትሰውራት ነው፣ ሩታን ማለት ነው፣ ልትሰውራት ነው። አብርሽ በፍጥነት መድረስ አለበት። በፍጥነት በፍጥነት ደርሶ እቺ ልጅ ከዛ ቤት ማውጣት አለበት። በቃ ይቅርታ ይጠይቃት። እግሯ ላይ ተንደባሎ ተንከባሎ ይቅርታ ይጠይቃት፣ ወይም ደግሞ ሽማግሌ ይዞ ያስጠይቃት። ትልልቅ ሰው ወይ ነጋሽዬን ይዞ ይሂድ፣ ወይ የሆነ ሰው ይዞ ሂድ፣ ወይ እነ ሙቤን ይዞ ሂድ። እስኪ ሙቤ እኮ አስተዋይ ልጅ ነው። ሙቤን ይዞ ሂድ፣ ሀይሚን ይዞ ሂድና ያስጠይቃት። እንዲህ ልጅቷ በኋላ ካመለጠች፣ ከዛ አካባቢ ካራቀቻት በኋላ ማግኘት ይከብዳል፣ ማግኘት ይከብዳል። ስለዚህ አሁንም ቢሆን ደግሞ ሩታ ችግርሽ ምንድነው ስትባል ከማልወደው ሰው ጋራ ቡታጀራ ድረስ ሄዷል ነው የምትለው። ማንን? አብርሽን ማለት ነው። ስለዚህ አሁን አማራጩ ምንድን ነው? በቃ ሄዶ ይቅርታ ይጠይቃት። ይቅርታ ከጠየቃት ምናልባት ነገሮቹ ሊቀዛቀዙ ይችላሉ። አለበለዛ ግን እቺ ሜሪ የምትባል ሴትዮ በጣም ባለጌ፣ በጣም እኔ ስለ እሷ ሰፈር ውስጥ ያሉ ሰዎች ሲነግሩኝ በጣም ነው የገረመኝ። እንደውም ብዙ ማስረጃ ነበር የተላከልኝ ማለት ነው። Even ፌስቡኳ ላይ ግቡና እዩ የምትፖስታቸውን። Even የሜሪን ፌስቡክ ካገኛችሁ ግቡና እዩ የምትፖስታቸው፣ በጣም የሚገራርም አስቀያሚ የሆኑ ቪዲዮዎች ምናምን ነው የምትፖስተው ማለት ነው። እና በጣም gangster የሆነች ልጅ ናት። እና ከዚች ልጅ ሩታን እንዴት ነው ማውጣት ያለብን? አንድና አንድ በቃ አብርሽ ወይ በህግ ነው መሄድ ያለበት ወይም በሽማግሌ ነው መሄድ ያለበት፣ ወይም ደግሞ ለሩታ እናት ይናገርና የሩታ እናት ይምጡ ይምጡ አዲስ አበባ ድረስ ከቡታጅራ በቃ ይምጡና ያለውን ነገር እውነታ ወጥቶ ነገሩ ልጅቷን ከዛ ቤት ውስጥ ማስወጣት ነው እንጂ ሩታ ታግታለች guys፣ ታግቻለሁ ማለት ስላልቻለች ትላንት አላያችሁም? እሷ ላይ ስትጮህባት ሜሪ ጮኸችባት እኮ፣ አንቺ ደግሞ ምናምን እያለች ማለት ነው። አስባችኋል? ስለዚህ ሴትዮዋ እቺ ሜሪ ተብዬ ሴትዮ አላማዋ ሌላ ነው። ሩታ ልትሸጣት ነው። በቃ ሴትዮዋ ደላላ ናት፣ ልትሸጣት ነው። በቃ ምንም ድብቅ የሌለው ነገር ሩታን ልትሸጣት ነው። በቀደም ሰው ልብ አላላችሁም እንጂ ገብታችሁ የራሷ ቪዲዮ ላይ ገብታችሁ ከፈለኩ ለሀብታም ነው ምድራት እንደውም ተድራለች ምናምን ስትል ሰምታችኋላ። ስለዚህ ይሄ ነገር እየከፋ ነው ማለት በቃ እየተባባሰ ነው የመጣው፣ እየተባባሰ ነው የመጣው። ስለዚህ አብርሽ አንተ ተሸነፍ፣ አብርሽ ተሸነፍ። እስኪ የአብርሽ አድናቂዎች ለአብርሽ መልእክት አስተላልፉለት።
ይሸነፍ። በቃ ምን ችግር አለ? ወንድ ልጅ ነው አይደል? በቃ ይሸነፍ። ሰው እኮ ለሚወደው ሰው እኮ በጣም ብዙ እኮ ዋጋ መስዋዕትነት ይከፍላል አይደል? በቃ ይክፈል። ለሩታ መስዋዕትነት ቢከፍል ምን ይሆናል? አሁን እሱ ሄዶ ሩታን እግሯ ስር ወድቆ ይቅርታ ቢላት ወይ ሽማግሌ ይዞ ሄዶ ቢያስለምናት ምንድን ነው ክብሩ የሚቀንሰው? ስለዚህ እኔ አሁንም ቢሆን አብርሽ ይሄንን ነገር ልትወጣ ይገባል። ልጅቷ ያለችው ችግር ላይ ነው፣ ችግር ላይ ነው። አላይ እሷ ስትጮህባት ትደነግጣለች ሩታ። እዩዋት እስኪ ቪዲዮውን እዩት። ልጅቷ ሜሪ ስትጮህ ሩታ ትደነግጣለች። ስለዚህ የሆነ የተደበቀ ሚዲያ ላይ ያልወጣ ድብቅ የሆነ ነገር አለ፣ አደገኛ ነገር ማለት ነው። ስለዚህ ሴራው አብርሽና ሩታ ለያይቶ ይመስለኛል። ሩታ ዳኒ ብቻ አይደለም ይፈልጋል፣ ሌላ ለሚፈልጓት ወንዶችም አሳልፈ ልሰጣት ትችላለች። እቺ አደገኛ ሴት ማለት ነው። እና እባካችሁ እባካችሁ ይህን ቪዲዮ share አድርጋችሁ እንዲሁም የአብርሽ አድናቂዎች ሄዶ በቃ ምንም አማራጭ የለንም አሁን ሄዶ ሩታን ይቅርታ እንዲጠይቃት፣ ይቅርታ የእሱን ይቅርታ አልፈልግም ካለች ደግሞ በቃ እግሯ ላይ ተንደባሉ ይቅርታውን አልቀበልም ካለችው ደግሞ በቃ የሆነ ተለቅ ተለቅ ያለ ሽማግሌ ይዞ ሄዶ ከዛ ቤት ያውጣት። እሱንም ካልተሳካ ደግሞ የህግ አካላት አሉ። በቃ ሚስቴን አግታ ነው ብሎ ያስይዛት ያስይዛት። የምን መለማመጥ ነው? ማናት እሷ? ከህግ በላይ ናት እንዴ? ማን ነው የሚፈራት እሷን? እኔ እኮ ለምን እንደሚፈሯት ሁሉም ግራን የገባኝ። አትፍሯት ባካችሁ። እቺ ምን ታመጣለች? እቺ ዝሆን ደግሞ ምን ታክላለች? ምን አለ አንቺ ስፖርት እንኳን ብትሰሪና ሰውነትሽን ትንሽ ብትቀንሺ። ሰውነቷ ምን ያክላል? እንዲህ በዚህ ዘመን ሰው እንዴት ሰውነቱ በዚህ መጠን እስኪሰፋ ይጠብቃል? እንዲህ ድሮ ነበር እኮ ውፍረት የሀብት መለኪያ። አሁን እኮ ውፍረት እኮ የበሽታና የሆነ ነገር መለኪያ እኮ ነው። ስፖርት ስሪ፣ exercise ስሪ፣ እንዴ ራስሽን ቀይሪ፣ ቅርጽሽን ቀይሪ። እስኪ መጀመሪያ ሰውን ለመምታትና ሰውን ለማሯሯጥ አሁን ትላንትና አይታችሁታል። የፍሪጅ ማስቀመጫ ከስር ፍሪጅ የሚቀመጥበትን እንጨት አንስታ የተሰባበረ ሰውን ለመፈንከት ስትሯሯጥ ማለት ነው። ስለዚህ እቺ ባለጌ ናት፣ ማትረባ ሴት ናት። ስለዚህ እናንተ ለአብርሽ አድርሱ ባልኩት መሰረት አብርሽ ወይ ሽማግሌ ይዞ ሂድ ወይም የህግ አካላት አንድ ፖሊስ ይዞ ሂድ። በቃ አንድ የህግ እንደውም እቺ መታሰር ነው ያለባት፣ ሽማግሌም አያስፈልግም። እቺ ሜሪ የምትባል ወደ እስር ቤት ማስገባት ነው። ልጆቿን አርፋ ብታሳድግ ይሻላታል። እማትረባ እንዲህ ደግሞ ድፍረቷ ራሱ ሁሉም ላይ ነው ደግሞ የምትጮኸው። ሜሪ ላይ ትጮኻለች፣ ዳኒ ላይ ትጮኻለች። እነሱ ራሱ ይፈሯታል። ምንድናት እቺ? ከየት ነው የመጣችሁ? ከየት ነው ያመጣችኋት? እንዲህ ኧረ እኛ እንደዚህ አይነት ሰው አይተናናቅም። እዚህ ሚዲያ ላይ ስንት ጊዜ ስንኖር እንዲህ መገፈታተር፣ መፈነካከት ገና እንደውም ይሄ ምን አለው ትላለች ደግሞ እኔ ባገኘሁት ነገር ነው የምፈነክተው ትላለች። ጤነኛ ራሱ አትመስለኝም። ለማንኛውም አብርሽ ራስህን ጠብቅ። አሁን ድጋሚ ወደ ሩታ ቤት ወደ ዝች ዝሆኔ ቤት ስሟን አንጠራም ከዚህ በኋላ ዝሆኔ ቤት ስትሄድ ፖሊስ ወይም ደግሞ ሽማግሌ ይዘህ ሂድ። በቃ ከዚህ በተረፈ እኔ ምንም ልናገር አልችልም። አለበለዛ ደግሞ ትልልቅ ወጠምሻ ግዛና ይዘህ ሂድ። ወጠምሾች አሉ እኮ በገንዘብ የሚገዙ፣ ርግጥ አፈር ድሜ ያስበሏታል ዝሆኔን። ምን ታመጣለች እንዴ? ጠገበች እኮ እቺ ቀረሮ ቂጥ። ለማንኛውም guys ይሄንን ቪዲዮ ሁላችሁም share share አድርጉት። እንዲሁም ደግሞ ቆራርጣችሁ ለአብርሽ አድርሱለት ወይም ደግሞ ቲክቶክ ላይ ፖስቱት ይደርሰዋል። እንዲህ አበዛችሁ። እንዴት እንዳቃጠለች እንዴት እንዳበሳጨችኝ እኔ ነኝ የማውቀው። እውነት እንደኔ ግን የተናደደ ይኖራል ብዬ አላቅም። ምክንያቱም ሩታን ትላንት እንዴት እንዳመናጨቀች አሳይ ስማ፣ ምን ሆና ነው ግን እቺ ማትረባ ዳውላ እንዴ? ከወፈሩ ሰው አይፈሩ ማለት እቺ ሴት ናት። ከወፈሩ ሰው አይፈሩ የሚባለው ለዚች ሴት ነው ለካ። ለማንኛውም guys እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe አድርጉ። ድምፄ ትንሽ